አዲስ 1879።
ይህ የአዲስ 1879 የግርጌ ማስታወሻ ነው። ጥምቀት በጃን ሜዳ በፋሽስት ጣሊያን ወረራ ወቅት እንዴት እንደነበር እንመለከታለን። የጃን ሜዳ የጥምቀት በዓል ላይ ለውጥ ከፈጠሩ ታሪካዊ ሁነቶች መካከል አንዱ የፋሽስት ጣሊያን የ5 ዓመት ወረራ ነው። ጣሊያን ሀገራችንን በወረረበት ወቅት እጨጌ ገብረ ጊዮርጊስ ከንጉሡ ጋር ተሰደዱ። እጨጌ ገብረ ጊዮርጊስ አቡኑ ካረፉ በኋላ የጃን ሜዳን ሥርዓት ጥምቀት ይመሩ ነበር። በፋሽስት ጣሊያን አማካኝነት አቡነ ጴጥሮስና አቡነ ሚካኤል ተገደሉ። የዝቋላ አቦ ቤተ ክርስቲያንና የደብረ ሊባኖስ ገዳም ተቃጠሉ። በክርስቲያኖች ላይ ከፍተኛ እንግልትና መከራ ተከሰተ። በፋሽስት ጣሊያን አማካኝነት አቡነ ቄርሎስ እጨጌ ተብለው ተሾሙ። በጃን ሜዳ በተከበረው የጥምቀት በዓል ላይ እጨጌው ሕዝቡ ለጣሊያን እንዲያድር ቀሰቀሱ። ቀሳውስቱ ለጣሊያን በመቀስቀሳቸውም የገንዘብና የአልባሳት ስጦታ ያገኙ ነበር። በጣሊያን ሀገርም ጉብኝት ይመቻችላቸዋል። በጣሊያን ወረራ ወቅት የተለየ ዓመት እንደሆነ የሚነገረው የ1930 ዓ.ም. የጥምቀት በዓል ነው። በዚህ ዓመት የሸዋ አርበኞች መሪ ራስ አበበ አረጋይ አቡነ ገብረ ጊዮርጊስን የኢትዮጵያ እጨጌ ብለው መረጡ። በተመሳሳይም አቡነ አብርሃም በማረፋቸው በሳቸው ምትክ ፋሽስት ጣሊያን አቡነ ዮሐንስና አቡነ ፊልጶስን የኢትዮጵያ እጨጌ ብሎ በመስከረም ወር ላይ ሾማቸው። በዚህ ዓመት በተከበረው የጃን ሜዳ ጥምቀትም ለመጀመሪያ ጊዜ በሁለት የኢትዮጵያ እጨጌዎች መሪነት የተከበረ ታሪካዊ የጥምቀት በዓል እንዲሆን አድርጎታል። በተመሳሳይም አርበኞቹ ባሉበት አካባቢ አቡነ ገብረ ጊዮርጊስን እጨጌ ብለው በመሾማቸው ኢትዮጵያ በጥቅሉ በሦስት እጨጌዎች እንድትመራ ሆነ። በተለያዩ አካባቢዎች በተከበሩ የጥምቀት በዓላትም በሦስት እጨጌዎች የተመራ የመጀመሪያው በዓል ሆኖ ታሪክ መዝግቦታል። በጣሊያን ወረራ ወቅት በኢትዮጵያ ከፍተኛ መከራ የደረሰበት ነው። በርካታ ክርስቲያኖች በሁሉም የኢትዮጵያ አካባቢዎች ተጨፍጭፈዋል። በርካታ አብያተ ክርስቲያናት ተቃጥለዋል። ንዋየ ቅዱሳት ወድመዋል። ከወረራው በኋላ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን በፓሪስ የሰላም ኮንፈረንስ ላይ 2000 ቤተ ክርስቲያናት፣ ንዋየ ቅድሳት፣ መዛግብትና ስዕሎች ወድመዋል ብላ ሪፖርት አቅርባለች። ከፋሽስት ጣሊያን ወረራ በኋላ አፄ ኃይለሥላሴ ጥምቀት በዓልን ለማክበር ሲመጡ አዘውትረው ቡላ መልክ ያለው ገበርዲን ወይም በወቅቱ የነበረ የወታደር ልብስ ከነማዕረጉ ይለብሳሉ። ንጉሡ በወታደራዊ ልብሳቸው ላይ የማርሻል የማዕረግ ደረጃን የሚያሳዩ ምልክቶች ያደርጋሉ። አፄ ኃይለ ሥላሴ የማርሻል ማዕረግ ማድረግ የጀመሩት በጥር 24 ቀን 1957 ዓ.ም. የእንግሊዝ ንግሥት ኤልሳቤት ከባለቤታቸው ፊሊፕ ጋር ኢትዮጵያን ለመጎብኘት በመጡበት ወቅት የጦር ሰራዊት ማርሻል ማዕረግ በንግሥት ኤልሳቤት አማካኝነት ከእንግሊዝ መንግሥት ከተሸለሙ በኋላ ነው። ንጉሡ ወታደራዊ ልብሳቸው ላይም ነጭ ካባ ወይም በወቅቱ አጠራር መንጠለያ ይባላል ይደርባሉ። ነጭ ቀለም ያለው ክብ የቡሽ ኮፍያም በብዛት ያደርጋሉ። የንጉሡ አልጋ ወራሽም የሙሉ ጀኔራል ማዕረግን የሚያሳይ ሙሉ የወታደር ልብስ በላዩ ላይ ደግሞ ነጭ ካባ አዘውትረው ይለብሳሉ። ልዑል ራስ ካሳ ሁልጊዜ የሚለብሱት ጥቁር ካባ ነበር። በወቅቱ የአፄ ኃይለ ሥላሴ ጠባቂ የነበሩት የክቡር ዘበኛ አባላት የራሳቸው ያለባበስ ሥርዓት ነበራቸው። እነሱም የሚለብሱት እጀ ጉርድ ሸሚዝ፣ ገምባሌ፣ ቁምጣ፣ ጥቁር ቀበቶ፣ ጥቁር ጫማና ክብ ቡሽ ባርኔጣ ሲሆን በባርኔጣው በቀኝ በኩል አረንጓዴ፣ ቢጫና ቀይ መሃሉ ላይ የአንበሳ ምስል ያለው ባንዲራ አለው።
የክብር ዘበኛ አባላት በቡሹ ኮፍያ አናት ላይ እንዲሁም በግራና በቀኝ ትከሻቸው ላይ ወደ ታች የሚወርድ የአንበሳ ጎፈር አድርገው እንደ ማዕረጋቸው በቅደም ተከተል የንጉሡን ድንኳን ይጠብቃሉ። የክብር ዘበኛ ጦር በ6 ሻለቃ የተቋቋመ ነው። ተራ የደረሰው ሻለቃ በጥምቀት በዓል ወቅት በየዓመቱ ልዩ ወታደራዊ ሰልፍ ያካሂዳል። በዕለቱም የክቡር ዘበኛ አባላት ልዩ ልብሳቸውን ከነማዕረጋቸው በመልበስና ጠመንጃቸውን በትከሻቸው ላይ በማድረግ ንጉሡን ግራና ቀኝ በሰልፍ አጅበው ወደ ጃን ሜዳ ይሄዳሉ። በወቅቱ የነበሩት የክብር ዘበኛ አባላት በሰውነት አቋማቸው ተመርጠው የሚገቡ ሲሆን አብዛኛዎቹ ረጅም፣ ወፍራምና ሰውነታቸው ግዙፍ ነበር። ለጥምቀት በዓል ከክቡር ዘበኛ፣ ከፖሊስ፣ ከጦር ሰራዊትና በከተማ ውስጥ ታዋቂ የሆኑ ፈረሰኞች ተመርጠው የፈረስ ግልቢያና የፈረስ ጉግስ በጃን ሜዳ ይጫወታሉ። በዕለቱም ከፈረስ ጉግስ በተጨማሪ የገና ጨዋታ በቡድን በቡድን በመሆን ይጫወታሉ። ቡድኖቹም ከተለያዩ የጦር ክፍሎችና ከከተማው ነዋሪዎች የተመረጡ ናቸው። የገና ጨዋታው በሁለት መንገድ ይካሄዳል። አንደኛው በእግር በመሮጥ ሲሆን፣ ሁለተኛው ደግሞ በፈረስ ላይ በመሆን የሚጫወቱት ነው። በዕለቱ የገና ጨዋታን በእግርና በፈረስ የሚጫወቱ ሲሆን ተጋጣሚዎቹም በቡድን ተለይተው ይጫወታሉ። ጨዋታውን የሚያስጀምሩት የአዲስ አበባ ከንቲባ ናቸው። ከጥምቀተ ባህሩ ወደ ቤተ ክርስቲያናት የሚሄዱ ታቦታት በአንድ ላይ በምዕመናን እልልታና ጭፈራ እንዲሁም በካህናት ዝማሬ ታጅበው ከጃን ሜዳ ጉዞ ይጀምራሉ። ቀዳማዊ ኃይለሥላሴና መኳንንት ታቦታትን ከኋላ አጅበው ይሄዳሉ። ታቦታቱ አንበሳ ግቢ ወይም የየካቲት 12 ሰማዕታት መታሰቢያ ሐውልት ጋር ሲደርሱ የማሳረጊያ ጸሎት ይጸለይና የተወሰነ ዕረፍት ያደርጋሉ። ወደ 4 ኪሎ፣ ወደ 6 ኪሎ፣ ወደ ፒያሳ መስመር የሚሄዱ ታቦታትም ስንብት ያደርጋሉ። ታቦታቱ ሲሰናበቱም ታቦተ ሕጉን የተሸከሙት ካህናት ፊት ለፊት ይቆሙና 3 ጊዜ ከእግራቸው ወደ መሬት ሸብረክ በማለት ነው። ጃንሆይ የቅዱስ ማርቆስን ታቦት አስገብተው ከግቢው በኋላ በኩል ባለው መውጫ ወደ ቤተ መንግሥታቸው ይገባሉ። እሳቸው ቤተ መንግሥታቸውን ከገነተ ልዑል ወደ ኢዮቤልዩ ካዘዋወሩ በኋላ የመድኃኔ ዓለምን ወይም መንበረ ጸባዖት ቅድስት ሥላሴ ካቴድራል ታቦት መሸኘት ጀመሩ። በማግስቱ በጃን ሜዳ ተገኝተው የካ የሚገኘውን የሚካኤል ታቦት ያስገባሉ። በታኅሳስ 4 ቀን 1953 ዓ.ም በአቶ ግርማሜ ንዋይ፣ በብርጋዴር ጀነራል መንግሥቱ ንዋይና በሌተናል ኮሎኔል ወርቅነህ ገበየሁ አማካኝነት የክብር ዘበኛ አባላት ያካሄዱት መፈንቅለ መንግሥት በጦር ሰራዊትና በስሩ በሚገኙ የምድር ጦር ሰራዊት፣ የአዲስ አበባ ፖሊስ፣ የአየር ኃይል ሰራዊት እንዲሁም የፈጥኖ ደራሽ ፖሊስ አባላት ባካሄዱት ዘውዱን የመጠበቅና ለንጉሡ ያላቸውን ታማኝነት ለመግለጽ ባካሄዱት የመከላከል እርምጃ የመፈንቅለ መንግሥት ሙከራው ከሸፈ። መፈንቅለ መንግሥቱ ከከሸፈ በኋላ ተሳታፊ የነበሩት የክቡር ዘበኛ አባላት በጦር ሰራዊት፣ በፖሊስና በፈጥኖ ደራሽ አባላት ከያሉበት እየተለቀሙ ሲገደሉና ሲታሰሩ ቆዩ። በሕይወት የተረፉትም ክቡር ዘበኛ አባላት መሳሪያቸውን እንዲያስረክቡና ለመንግሥት እጅ እንዲሰጡ አዋጅ ተነገረ። አባላቱም በአዋጁ መሠረት ለመንግሥት እጅ ሰጥተው እስር ቤት ገቡ። ጃንሆይም ከታሰሩት አብዛኞቹን ወታደር ታዛዥ ነው፣ እነሱ ምን አደረጉ? አለቆቻቸው ያዘዟቸውን የፈጸሙት በማለት ምሕረት አድርገውላቸው በኤርትራ፣ በጎንደር፣ በኦጋዴን፣ በባሌ፣ በትግራይና በሌሎች ቦታዎች በጦር ሰራዊት ስር ተበታትነው እንዲሰሩ ተመደቡ። ከታህሳስ ግርግር በኋላ በዚሁ ዓመት በጥምቀት በዓል ላይ ጃንሆይን ያጅቧቸው የነበሩ የክቡር ዘበኛ አባላት በግርግሩ ምክንያት በመበተናቸው በጦር ሰራዊትና በፖሊስ አባላት ተተኩ። የክብር ዘበኛ ጦር ድጋሚ እስከሚቋቋም ድረስም ጃንሆይ በጦር ሰራዊትና በፖሊስ አባላት ይታጀቡ ነበር። በግርግሩ ምክንያት በተገደሉ ታላላቅ የመንግሥት ባለሥልጣናት፣ አርበኞችና መኳንንት በመገደላቸው ምክንያት ሕዝቡ ሐዘኑን ለመግለጽ በዚህ ዓመት የተከበረው የጥምቀት በዓል ላይ የነበረው ባህላዊ ሙዚቃና ጭፈራ የተቀዛቀዘ ነበር። ይህን ታሪክ እንዲህ ባማረ ሁኔታ ከትበው ጽፈው ያስቀመጡልን ዶክተር ሰለሞን ተሾመ ናቸው። ዶክተር ሰለሞን የጥምቀት በዓል አከባበር ከአይሁዳ እስከ ጃን ሜዳ በተሰኘው ጽሑፋቸው የታሪኩን ዳራ እንዲህ አቅርበውታል። ታሪከ ብዙ የሆነችው ምድረ ቀደምቷ ሀገራችን እኛ ልጆቿ በፍቅር ከተስማማን፣ አንድ ከሆንን ብዙ ነገር ማትረፍ እንችላለን። ዋናው ነገር አንድነታችንን ማጠናከር ነው። ልዩነቶቻችንን በውይይት በመፍታት፣ ዘረኝነትን በማስወገድ፣ ግለኝነትን በማባረር፣ ለእኔ ብቻ የሚለውን አስተሳሰብ በመጸየፍ፣ የኔ ብቻ ይደመጥ የሚለውን ሐሳብ ወዲያ በማራቅ በጋራ በኅብረት በወንድማማችነት ምድረ ቀደምቷን አገራችንን እንገንባ። ይህንንማ እናደርገዋለን በማለታችሁ ተደስተን በቀጣይም ሌሎች የላሙ የጣፈጡ ታሪኮችን ማቅረባችንን እንቀጥላለን። ይህን ታሪክ ሰምተው ዘም እንዳይሉ ለወዳጅ ዘመዶ ያጋሩ። ይህን ስላደረጉ እናመሰግናለን። ደግሞም አጋርተው ሲጨርሱ እርሰውም በነካጆ ዝህ የሚለውን የጣት ምልክት የጥምቀትም ታሪክ አይደለ እንደ ሎሚ መወርወርም ይቆጠራል። እስቲ ነካ እንደሱ እንደ ሎሚው እንደ ደስታ ከረሜላው እንደሱ። እናመሰግናለን። በሌሎች ታሪኮች ተመልሰን እንገናኛለን። ባርኔጣችንን አውልቀናል። እናመሰግናለን ብለናል።
አዲስ 1879።